አንዱ ክርስቲያን ወንድማችን ጥንት ነው። የጥንቱ ክርስቲያን በጣም ጠንቃቃ ነው። ብዙ ብዙ ጠንቃቃ ነው እና አየዋለሁ። ለቅሶ ቤት ነው፣ ውሃ ፈልጓል፣ ጠምቶታል። በኋላ ውሃ አቀበሉት፣ ጸለየ እና ጥሩ ነው፣ ክፋት የለበትም። ግን 5 ደቂቃ ፈጀ መሰለኝ ያችን ውሃ ለመጠጣት እና ጠጣ፣ ጸልዮ ግሩም ነው። እሱም እኔም ኮርኩሮኛል። እሱ ግን ሁለተኛ ደግሞ ድገመኝ አለው። እሱ ደግሞ አሁንም ያ ወንድማችን ወግ አጥባቂ ነው። እንደዚህ አይነቱ ማለት አይደለም ሕግ። እዚህ ጭንቅላታችንን አእምሯችንን አንጠቀምም። ጴንጤ እንደው ያልተማረ ሕዝብ የበዛበት ነው እንዲሉን አንፈልግም፣ እንዲሰድቡን አንፈልግም። እኛ ገና ማንም የሚመክረን በሌለበት ጊዜ ክርስቲያኖች እኛ የክርስቶስ አምባሳደሮች ነን። እንዴት behave እንደምናደርግ፣ እንዴት አድርገን ሕይወታችንን መምራት እንዳለብን እርስ በርሳችን እንመካከር ነበር። በጣም ፍላጎት አለ። ዛሬ እንዲህ አይነት ነገር የለም። ያችኑ መዝሙር ማኘክ ብቻ ነው እና ያችኑ ብቻ መቧረቅ ብቻ ነው። እንዲህ አይነት ተሰብስቦም ደግሞ እንመካከር፣ ለክርስቶስ ክብር ሰው ክርስቶስን እንዳናሰድብ ብለን የምንጨነቅ ነበር። አሁን ግን በጣም የለቀቀ ሆነ። ጸጋ ማለት ያለ ቅድስና እንድንኖር ተፈቅዶልናል ማለት አይደለም። የክርስቲያኖች የቅድስና ሕይወት እንዳሁኑ ጊዜ ወደ ታች ወደ ታች የወረደበት ጊዜ የለም። ወንድሞቼና እህቶቼ ይሄ ያሳስበኛል። ስላሳሰበኝም ነው ይህንን ራእይ ጌታ ሰጥቶኝ የልቤን at least ላካፍላቸው ብዬ መምጣት የጀመርኩት 36ኛውን የምናረገው። ይሄ ትምህርት ተዘጋጅቶ የቀረበው በዚህ ነጥብ ላይ አስፈላጊ የሆነውን ትምህርት በመጠኑም ቢሆን ለመስጠት ነው። ወገኖቼ እግዚአብሔርን በትክክል ካወቅነው ሕጉንም ማወቅ ብቻ ሳይሆን እናከብረዋለን። ልጆቻችን አሁን እኔ አራት ልጆች አሳድጌ ወጥተዋል። እነሱ ወላጆች ሆነዋል በተራቸው። አንዳንድ ጊዜ አንድ ነገር ተናግሬ ካልተጠበቀ ዮሴፍ እለዋለሁ አንደኛውን ልጄ፣ ማን እንዲነግርህ ነው የምትጠብቀው? በዚህ ቤት ውስጥ ያለው authority ባለስልጣን እኔ ነኝ። እኔ የነገርኩህን ነገር ካልሰማህ በእኔ ጣራ ስር የእኔን እንጀራ እየበላህ መኖር አትችልም። ሕጉን ማክበር አለብህ። ቆሻሻ የሚያወጣ ወንድ ነው የአሜሪካን ሀገር እና ውጭ ያረጋል፣ መኪና መጥቶ ይወስደዋል። ዮሴፍን ዮሴፍ ማክሰኞ ማክሰኞ ነው የኛ እንትን፣ ዮሴፍ ቆሻሻ እንድታወጣ አለና አልፋለሁ። ትንሽ ቆይቼ ስመጣ አወጣኸው እለዋለሁ። አሮገዋለሁ፣ አወጣለሁ አይል። ሶስተኛ ጊዜ ደግሞ ተመልሼ አወጣሁ ስለው አሁን ይቆጣኛል። እኔ I told you ነግሬሃለሁ፣ አወጣለሁ አወጣለሁ ብያለሁ። እሺ እና መኝታ ተኝቼ ጠዋት ወደ ስራዬ ለመሄድ ስል አልወጣም ቆሻሻው። ዮሴፍ ቆሻሻውን አወጣኸው ስል "Oh, I forgot" ይላል። ረሳሁት። ማን እንዲነግርህ ትፈልጋለህ? Authority ው የኔ ነው። የራሱ ቤት አለው። አሁን ይህንን አይረሳውም። መስሪያ ቤት አለቃ አለው። ለመስሪያ ቤቱ አለቃ ተገዢ ነው፣ ታዛዥ ነው። ከልጅነቱ authority ን ካላከበረ ትልቅ በሚሆንበት ጊዜ የመስሪያ ቤቱን ሕግና አለቃውን ማክበር አይችልም። ሕግ ይተላለፋል። ወገኖች፣ ልክ በእግዚአብሔር ነው። እግዚአብሔር ሩህሩህ ነው፣ ደግ ነው። እንግዲህ እግዚአብሔር ነግሮን እሱን ካልታዘዝን ማን እንዲነግረን ነው የምንጠብቀው? ይህንን ነው እኔ ልጅ የምለው። እኔ authority ከሆንኩ የዚህ ቤት እኔ የነገርኩህን ማትሰማ ከሆነ ማን መጥቶ እንዲነግርህ ነው የምትፈልገው እላለሁ። ብዙ ነገር ብትረሱ ይሄንን እንዳትረሱ። በሕይወታችሁ እግዚአብሔር አድርጎ ያላችሁን ነገር ሰምታችሁ ብትሄዱ ባታደርጉት ፍቅር ነው እሱ አንስቶ አያፈርጠንም። ግን ማን እንዲነግረን ነው የምንፈልገው? ቅዱስ የሆነ ሩህሩህ የሆነ የሞተል እሱ ነው የሚለንን ማንታዘዝ ከሆነ እንዴት ይሆናል? እናስቀይመዋለን። ምንም ያህል ብንዘምርለት፣ ምንም ያህል ብንሰብክለት፣ ምንም ያህል ብንመሰክርለት እየዞርን እሱ የሚለውን ቃል ካልተከተልንና አታድርግ የሚለውን አናረግም፣ አድርግ የሚለውን እናረጋለን። ይሄ የፍቅራችን ምልክት ነው። ሕግ ማጥበቅ አይደለም። ይህን የሚለን አምላካችን እኛን ሊጎዳ ሊያደክመን ውፍ አሁን ሳበዛኸው የምንለው አይደለም፣ የሚጠቅመን ሕግ ራሳችንን እንድናይበት የተሰጠን መስታወት ነው ብያለሁ። እንደፈለግነው እንዳንኖር፣ ደስ ያለንን ሁሉ እንዳናደርግ መመሪያ እንዲሆነን ሕግን ሰጥቶናል። 80% መዝሙር ዘምራችሁ ከምታገኙት ፍሬ ነገር ይልቅ ጥቂቱን ነገር ሰምታችሁ የእግዚአብሔርን ትእዛዝ የምታደርጉት ይበልጣል። በጸጋ ነው የዳንነው ብለን እንደ ልባችን እንድንኖር እኔና እናንተ አልተፈቀደልንም። ጸጋ አለ፣ ልክ ነው፣ ግን እንደ ልባችን እንድንኖር አይደለም። በአዲስ ኪዳን ዘመን ደህንነታችን በጸጋ ላይ የተመሰረተ በመሆኑ ከእግዚአብሔር ሕግ ውጪ እንድንኖር ፍቃድ ተሰጥቶናል ማለት አይደለም። የክርስቲያኖች የቅድስና ሕይወት እንዳሁኑ ጊዜ ወደ ታች የወረደበት ጊዜ የለም። ክርስቲያኖች በሕይወታቸው የክርስቶስ ቅድስና ውበት የማይታይበት ዘመን ቢኖር ይሄ አሁኑ ዘመን ነው። ሰው እኛን አይቶ አንተ ክርስቲያን መሆን አለብህ ልሉን እስካሳይህ ትመስላል ተግባርህ፣ እንዲህ የሚል ምስክርነት መስማት እንዴት ደንቅ! የኔ ወገኖች፣ ይሄ ነው የእኛ የሕይወታችን ዋና የመኖራችን ምክንያት፣ ለክርስቶስ ሕያው ምስክር እንድንሆን። እኛን ነክቶናል፣ ወድቶናል። ቆሻሻ የነበርነውን ከኃጢአታችንን አጽድቶ ንጹሕ አድርጎ አበባ አስመስሎ ለመንግስቱ አዘጋጅቶናል። ሕይወታችን ቆሻሻ ሆኖ እሱ በእኛ ሕይወት ውስጥ እንዳይታይ እንዳያደርግ መጠንቀቅ አለብን። ይሄ ትምህርት ተዘጋጅቶ የቀረበው በዚህ ነጥብ ላይ አስፈላጊ የሆነው ትምህርት በመጠኑም ቢሆን ለመስጠት ነው። በመጠኑም ቢሆን እግዚአብሔርን በትክክል ካወቅነው ሕጉን ማወቅ ብቻ ሳይሆን እናከብረዋለን። ሕጉንም የሰጠንን አምላክ እናደንቀዋለን። ዝሙት አትስራ፣ አታመንዝር የሚለውን ስናይ፣ በጤንነት መኖራችንን ስናይ፣ ለብዙ ነገር ቆንጆ የሆነ ሕይወት ስናይ፣ ጠጥተን ሰክረን ራስ ምታት ጠዋት ተነስተን አስፕሪን ፈልጉልን አንልም። ይህ ሁሉ ቆንጆ ነገር ያገኘነው በዚህ በድንቅ የሆነው ኢየሱሳችን ነው። እና ለዚህ ለኢየሱስ ምን ያህል እንታዘዝለታለን ነው። ምን ያህል በቅድስና ሕይወታችንን እንመራለን ነው። እንደዚህ የሆነልንን እንዴት እናስቀይመዋለን የሚል ውስጣችንን የሚነካ ነገር አለበት። ወገኖች፣ እግዚአብሔርን በትክክል ካወቅነው ሕጉን ማወቅ ብቻ ሳይሆን ሕጉን እናከብራለን። ሕግን እንደሚገባው የማይረዳ የኃጢአት ባህሪ ማወቅ አይሆንለትም ይላል መጽሐፍ ቅዱስ። የኃጢአት ባህሪ ካላወቀ ደግሞ የአዳኙን ባህሪ መረዳት አይችልም። አስርቱ ትእዛዛት በእግዚአብሔር ቅድስና ላይ የተመሰረተ ስለሆነ ዛሬም በአማኞች ሕይወት ውስጥ ጠቃሚነትና ትልቅ ቦታ ያለው ነው። የመጀመሪያው ሕግ፣ አሁን እንግዲህ እነዚህን ነገሮች ልንገባ እስካሁን ድረስ መግቢያ ነው ያለው። የመጀመሪያው ሕግ ከኔ በስተቀር ሌላ አምላክ አታምልክ። ይሄስ ችግር የለብኝም፣ ምክንያቱም እኔ ምንም ጣዖት የለም አልሰራሁም አለ። ሰው በእጅ የተሰራ ጣዖት ብቻ አይደለም፣ በልብ ውስጥ የተቀረጸ ጣዖት አለን ሁላችንም የየራሳችን። ሰው ምንም ያህል ለጋስ ቢሆን ለማንም ማካፈል የማይፈልገው አንዳንድ ግላዊ የሆኑ ነገሮች እንዳሉት የታወቀ ነው። እግዚአብሔር እንዳው አላበዛውም እንዴ? ከኔ በስተቀር ምንም አታምልኩ፣ ጨርሶ እኔ ነኝ፣ እኔ ቀናተኛ አምላክ ነኝ ይላል። እንዲገባን ያህል ነው። የኑሮ ጓደኛውን ፍቅር ምንም ያህል ለጋስ ቢሆን ለሌላው ሰው ማካፈል የሚፈልግ አለ? ሚስታችሁን ታካፍላላችሁ ወይም ባላችሁን ታካፍላላችሁ። ለምን? ስለምትወዷቸውን። ማንም እንዲነካባችሁ አትፈልግም፣ የእናንተ ናችሁ። ይሄ እግዚአብሔር ደግሞ የእሱ ብቻ እንድንሆን ይፈልጋል። ስለምን? ስለሚወደን። ይሄ ነው እንግዲህ የቀናተኛ አምላክ። እኔ ቀናተኛ ነኝ አምላክ፣ ቀናተኛ አምላክ ነኝ ሲል ከኔ በስተቀር ፍቅራችሁን ለሌላ እንድትሰጡ አልፈልግም ማለቱ ነው። እግዚአብሔር ልጆቹን በጣም ስለሚወድ ከእርሱ በቀር ሌሎች አማልክትን እንዲወዱና እንዲያመልኩ ፈጽሞ አይፈልግም። ምንም ያህል ለጋስ ቢሆን ክብሩን ማንም እንዲካፈልበት አይፈቅድም። ሕግ ሲባል በተለይ በመንፈሳዊ መንገድ ጸጋን የሚያስረሳ ወይም የጸጋ ተቃራኒ ይመስለናል። ሕግ ራሳችንን እንድናይበት የተሰጠን መስታወት ነው ብያለሁ። ደህንነትን ሕይወቱን ለክርስቶስ በእምነት ለሰጠ ለማንኛውም ሰው በነፃ የሚገኝ ነው። ሕግ በመጠበቅ አይደለም። ግን ይህን ማለት እንደፈለግነው እንድንኖር፣ ደስ ያለን ሁሉ እንድናደርግ መመሪያ በዚህ ተመሩ እንደ ልባችሁ ነው ብሎ የሚል ሕግ ግን አልሰጠንም። የባህሪያችን ሞዴል፣ ለማንኛውም ነገር ሞዴል ያስፈልገናል። ሞዴል በከፊል ብሉይ ኪዳን ባስተማረው ትምህርት ላይ የተመሰረተ ነው። በአዲስ ኪዳን ዘመንም ሕግ ያለውን ከፍተኛ ስፍራ ጳውሎስ በደንበኛው በመልእክቱ ጽፎታል። ሕግ በራሱ ምንድን ነው? ቅዱስ ነው። ትእዛዙም ቅዱስ ነው፣ ጻድቅና መልካም ነው ይላል። በጸጋ ነው የዳንነው ሁላችንም። ይህን ብለን እንደ ልባችን እንድንኖር እኔና እናንተ አልተፈቀደልንም። በአዲስ ኪዳን ዘመን ደህንነታችን በጸጋ ላይ የተመሰረተ በመሆኑ ከእግዚአብሔር ሕግ ውጭ እንድንኖር የፈቃድ ወረቀት አልተሰጠንም። ጸጋ ማለት ያለ ቅድስና እንድንኖር ተፈቅዶልናል ማለት አይደለም። ይህን አስምሩበት በደንበኛው። ምክንያቱም በዘመኑ የክርስቶስን ጸጋ ርካሽ ሲያረጉት እናያለን። እንደ ልባቸው ይኖራሉ። በመስመሩ ቀጥ ብለው መሄድ አይሆንም ላቸውም። ስለዚህ ወገኖቼ የክርስቶስ ቁንጅና በደንበኛ በእኔና በእናንተ ሕይወት ውስጥ እንዲያበራ መልካም ምስክሮች፣ መልካም አምባሳደሮች መሆን እንድንችል በቅድስና እንድንራመድ የእግዚአብሔር ፍላጎት ነው። የክርስቲያኖች የቅድስና ሕይወት እንደአሁኑ ጊዜ ደግሜ ደጋግሜ ብያለሁ፣ ወደ ታች የወረደበት ጊዜ የለም። በጣም ብዙ ሕዝብ አለ ቤተ ክርስቲያን። አሁን የክርስቲያኑ ቁጥር በጣም ብዙ ይመስላል፣ ግን ደግሞ ብዛቱ አይደለም የሚወስነው፣ ጥራቱ ነው የሚታየው። ክርስቲያኖች በሕይወታቸው የክርስቶስን ቅድስናና ውበት እንዲታይባቸው ያስፈልጋል። አሁን የማይታይበት ድብዝብዝ ያለ ይሄ ክርስቲያን ነው ወይ ተብሎ የማይባልበት ዘመን ነውና በእኔና በእናንተ ጊዜ ይህንን አጥብቀን መመልከትና በሕይወታችን መለማመድ አለብን። ይሄ ትምህርት ተዘጋጅቶ የቀረበው በእነዚህ ነጥብ አስፈላጊ የሆነውን ትምህርት በመጠኑ ቢሆን ለመስጠት ነው። ጅማሬውን ቀምሰነዋል። አሁን እግዚአብሔር በትክክል ካወቅነው ሕጉንም ማወቅ ብቻ ሳይሆን እናከብረዋለን። የመናኝ ጉዞ የሚለውን መጽሐፍ የጻፈው ዮሐንስ ቡንያን፣ ስንቶቻችሁ የመናኝ ጉዞን አንብባችሁታል? አይጓሽ ደህና ነው ቁጥሩ። ግን እኔ መጀመሪያ ያነበብኩት መጽሐፍ የመንፈሳዊ መጽሐፍ የመናኝ ጉዞ ነው። ይሄ የመናኝ ጉዞ በጣም በጣም ትልቅ ትልቅ ታሪክ ያለው ነው። ይሄን መጽሐፍ የጻፈ ሰው ምን አለ? ሕግን እንደሚገባው የማይረዳ የኃጢአትን ባህሪ ማወቅ አይሆንለትም። ጽፌላችኋለሁ። ቆድ በጣም ጥሩ። እሱን በደንበኛው በትልቁ ጽፋችሁ ግድግዳችሁ ላይ ለጥፉት። ሕግን እንደሚገባው የማይረዳ የኃጢአትን ባህሪ ማወቅ አይሆንለትም። የኃጢአትን ባህሪ ካላወቀ ደግሞ የአዳኙን ባህሪ መረዳት አይችልም አለ። አስርቱ ትእዛዛት በእግዚአብሔር ቅድስና ላይ የተመሰረተ ስለሆነ ዛሬም በአማኞች ውስጥ ሕይወት ውስጥ ጠቃሚና ትልቅ ቦታ ያለው ነው። እንግዲህ አሁን እስካሁን መንደርደሪያው ነው። Review አደረኩላችሁ። ወደ መጀመሪያው ሕግ እንገባለን። አምስት ትምህርት እንማራለን። ሁሉንም ሕግ አንነካውም፣ አይበቃንም። 2-3 ሳምንት መፍቅ መሄድ ያለብን። ግን የመጀመሪያው ሕግ ከእኔ በስተቀር ሌላ አምላክ አታምልክ። ይህ ምናልባት ለእኔና ለእናንተ በጣም ይሄም በጣም የማይሆን ነገር ነው። እኔ አላመልክም እስከዚህ ድረስ እዚህ ላይ ጫን ማለቱ አያስፈልግም ብለን ችላ እንዳንለው በጣም አስፈላጊ ነገር ነው። ሰው ቅድም እንዳልኩት ምንም ያህል ለጋስ ቢሆን ለማንም ማካፈል የማይፈልገው አንዳንድ ግላዊ የሆነ ነገሮች እንዳሉት የታወቀ ነው። አዎ፣ ለምሳሌ የኑሮ ጓደኛውን ፍቅር ምንም ያህል ለጋስ ቢሆን ለሌላ ሰው ማካፈል አይፈልግም። ለዚህ ነው የሚቀናው ባል፣ ሚስትም እንደዚሁ። እግዚአብሔርም ልጆቹን በጣም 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 ስለሚወደን ከእርሱ በቀር ሌሎች አማልክትን እንድንወድና እንድናመልክ አይፈልግም። አዎ፣ ለዚህ ነው ከኔ በቀር ለሌሎች አማልክት ሌላ አማልክት አይኖርህ የሚል ጥብቅ ትእዛዝ የሰጠው። ያለንን ቁሳቁሳዊ ነገር ብቻ ሳይሆን ሁለንተናችንን ሙሉ በሙሉ ለእርሱ እንድንሰጠው ይፈልጋል። እኛም ብንሆን ክብሩን እንድንሻማበት አይፈልግም። ይሄ ነው እንግዲህ እዚህ ላይ ነው ለማጥበቅ የምፈልገው። በአሁኑ ጊዜ ቤተ ክርስቲያን ውስጥ ስትገቡ የእግዚአብሔርን ክብር ለመሻማት የሚሞክሩ መሪዎች ለብቻ ተደርድረው ይቀመጣሉ። አለባበሳቸው፣ አቀማመጣቸው፣ ወንበሩ ያነሱ ስራቸው የሚነጠፈው አበባ ምንጣፍ ወይም ሌላም አይነት ሌላ ነው። ይሄ እኛ የምናውቀውን አይነት ክርስትና አይደለም። አነፍሴ ይጠየፈዋል። እኔ ከእናንተ አልለየም። እዚህ ላይ በመስበኬ ለእኔ ልዩ ቦታ እንድትሰጡኝ አልፈልግም። ብዙዎቻችሁ ከእኔ ጋር የቆያችሁ ይህን ታውቁታላችሁ። በጣም መጠንቀቅ የምፈልገው ነገር ለእሱ ብቻ የሚሰጠውን ክብር ለእኔ እንዳይሰጠኝ አልፈልግም። ትእዛዙ ከእኔ በቀር ሌላ አምላክ ስለሌለ በሕይወትህ በኑሮህ እንዲሁም በዕለታዊ ስራ እኔን ብቻ አስቀድም ይላል። እኔ የእሱን ስም አመካኝቼ ምክንያት አድርጌ እንድከብርበት፣ ልዩ መኪና እንድነዳበት፣ ልዩ ቤት እንድኖርበት፣ ሌላ ሌላ አለባበሴ film star እስክመስል ድረስ የሚሆንበት ከሆነ የክርስቶስን ቆንጅና አላሳይም። የክርስቶስን ክብር መሻማቴ ይሆናል። የአንድ ትልቅ ቤተ ክርስቲያን መጋቢ የሆነ አንድ አሜሪካዊ በረጅም የአገልግሎት ዘመንህ ከባድ ሆኖ ያገኘኸው የትኛው ኃላፊነት ነው? መስበክ ነው? ችግር ላለባቸው ምዕመናን የምክር አገልግሎት መስጠት ነው ወይስ ማስተዳደር ተብሎ ለተጠየቀው ጥያቄ ሲመልስ ግሩም መልስ ሰጠ። በአገልግሎቴ ዘንድ ከባድ ሆኖ ያገኘሁት እግዚአብሔርን ከሁሉ በላይ ማስቀደም ወይም ዋና ማድረግ ነው አለ። እደግምላችኋለሁ። በአገልግሎቴ ከባድ ሆኖ ያገኘሁት እግዚአብሔርን ከሁሉ ነገር በላይ ማስቀደም ወይም ዋና ማድረግ ነው። ይሄ የእርሱ ብቻ ችግር ሳይሆን የብዙዎቻችንም ችግር ነው። በተለይ በአሁኑ ዘመን በተለይ የኢትዮጵያ ቤተ ክርስቲያን አይመስልም። በእውነት ትላልቅ ወንበር ይፈልጋሉ የሚለው መጽሐፍ ቅዱስን ሞልጭ አድርገን ነው። እቤት አባ ከሌ እንዲባሉ ይፈልጋሉ። ፓስተርዬ፣ ቅብርጥስዬ፣ ምናምንዬ ነው። አንዳንድ ሰዎች ሲደውሉ ሳያውቁ ፓስተር ይሉኛል። ቆሜ እዚህ ላይ እኔ ፓስተር አይደለሁም አንድም በግ የለኝም እላለሁ። ይህ ለማለት ያህል አይደለም። የእግዚአብሔርን ክብር እንድሻማ አልፈልግም። ይሄ የእነርሱ ብቻ ችግር ሳይሆን የብዙዎቻችን ችግር ነው። ብዙዎቻችን ከእግዚአብሔር በፊት የምናስቀድመው ራሳችንና አገልግሎታችን ነው። አዎ ይሄ ልክ አይደለም። በኮት ላይ ካኒተራ በደርብበት ያስቀይማል። አበደ ነው ብላችሁ የምትወጡት። ከውስር ከውስጥ ካኒተራ ለብሳለሁ፣ ከዛ ሸሚዝ፣ ከዛ ኮት፣ ያኔ normal ነኝ። ቤተ ክርስቲያናችን ከክርስቶስ የምንቀድመው ሰዎች አለን። እሱን እናስቀድማለን ላለን ባፋችን፣ ግን ድርጊታችን ሌላ ነው። እግዚአብሔር እስራኤላውያንን ከግብፅ ባርነት ያወጣሁህ እግዚአብሔር አምላክህ እኔ ነኝ ሲላቸው ያደረገላቸውን ውለታን እንዲያስታውሱ ከእርሱ በቀር ሌላ አምላክ እንዳያመልኩ ነው። እግዚአብሔር ለሁላችንም ነጻነት ሰጥቶናል። የመምረጥ ነጻነት። በጣም በክርስትና ሕይወት ብዙ ዘመን ቆይቻለሁ። ደስ የሚለኝ እግዚአብሔር በግድ አንገቴን አንቆ አገልግለኝ አላለኝ። የፈለግኩትን መሆን እችላለሁ። ነገ ወጥቼ በጉቢግ መሆን እችላለሁ፣ መሄድ እችላለሁ። ነጻነት አለኝ። እግዚአብሔር ማናችንንም አንገታችንን አንቆ እንዲሆን አይለንም። እግዚአብሔርን ማምለክ የሚያስፈልግ መስሎ ከታያችሁ አለ ኢያሱ፣ የቀድሞ አባቶቻችሁ ከወንጌል ከወንዙ ማዶ ካመለካችሁ አማልክት ወይም በምድራችሁ የምትኖሩባቸው አሞራውያን ከሚያመልኳቸው አማልክት ታመልኩ እንደሆነ የምታመልኩትን ዛሬውኑ ምረጡ፣ እኔና ቤቴ ግን እግዚአብሔርን እናመልካለን አለ። ኤልያስም በቀርሜሎስ ተራራ ለሕዝቡ የመምረጥ ነጻነት ኃይል ሰጥቷቸዋል። ኢየሱስም ሁለት አምላክ በአንድ ላይ ማምለክ እንደማይቻል ሲገልጽ አንድ ሰው ሁለት ጌቶችን ማገልገል አይችልም። አንዱን ጠልቶ ሌላውን ይወዳል፣ ወይም አንዱን አክብሮ ሌላውን ይንቃል አለ። የማቴዎስ ወንጌል ምዕራፍ 6 ቁጥር 24። ይህ እንዲሁ የተነገረ ወይም ደግሞ ቀላል አድርጋችሁ እንዳትወስዱት። እኔና እናንተ ሁለት ነገር እናመልካለን። አንደኛው ኢየሱስን፣ ሁለተኛው ራሳችንን። ንጉሥ ሰሎሞን ወደ ጣዖት አምልኮ በመሳቡ ምክንያት ከፍተኛ ጉዳት በሕይወቱ እንደደረሰበት መጽሐፍ ቅዱስ በሰፊው ይናገራል። ሰሎሞን ተወዳዳሪ ያልነበረው ባለጸጋ ንጉሥ ነበር። በሺህ የሚቆጠሩ ፈረሶችና ሰረገሎች የነበሩት፣ ጠላቶቹን በተደጋጋሚ ድል በማድረግ መንግስቱን ያስፋፋ ታላቅ ንጉሥ ነበር። ሰለሞን ታዋቂነቱ በነበረው ሀብትና ብልጽግና ብቻ ሳይሆን በእውቀቱና በጥበቡ የሚደንቅ ዓለም ያደነቀው ነበር። ሰለሞን ጅማሬው ድንቅ ነው። በጣም መልካም ስለነበረ በሕይወቱ መጀመሪያ ላይ እግዚአብሔርን ደስ ሊያሰኝ ሲችል ሊያሰኙት የሚችሉ ብዙ ታላላቅ ነገሮችን የሰራ ሰው ነበር። ግን የሚያሳዝነው ነገር እንደጀመረው አልጨረስም። ለእግዚአብሔር ማደሪያ እንዲሆን ቤተ መቅደሱን ሰርቶ ሲጨርስ በምረቃው ቀን የጸለየው ጸሎት የነበረው ጊዜ መጽሐፍ ቅዱስን ደጋግማችሁ የነበባችሁ ስታስታውሱት ሌላ ድንቅ ነው። ሰሎሞን ሌሎችን አማልክት እንዳያመልክ ተነግሮት ነበር። የሚያሳዝነው ግን ሰሎሞን እግዚአብሔር የሰጠውን ትእዛዝ ማስጠንቀቅ ችላ ብሎ ሌላ ነገር ማምለክ ጀመረ። የኔ ወገኖች ስሙኝ፣ እኔና እናንተ ሌላውን አናመልክም። ጣዖት የለንም። ቀርጸን በእንጨት የተቀረጸ አናመልክም። ግን ሁለት አምላክ አለን። አንደኛው ኢየሱስ ነው። ሁለተኛው እኔ ራሳችንን እናመልካለን። ለእሱ የሚገባውን ክብር እንወስዳለን። እግዚአብሔርን እጅግ በጣም ያስቆጣዋል። በጣም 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 ያስቆጣዋል። የኢትዮጵያ ቤተ ክርስቲያን ይህንን የረሳች ይመስለኛል። በጣም መሪዎቹ ዝቅ ብለው ራሳቸውን አዋርደው ከሕዝቡ ጋር ተቀላቅለው የሚቀመጡ ሳይሆን ልዩ ወንበር እንዲሰጣቸው ይፈልጋል። አበባ ምንጣፍ የተነጠፈላቸው፣ ትንሽ ስራ ሰርቶ እንደሆነ ካባ እንዲያለብሷቸው ይፈልጋል። ይሄ አደገኛ ነው። ሃይማኖተኛ መምሰል እንችላለን። ቤተ ክርስቲያን እንሄዳለን። አቤት ዘራፍ ነው፣ ብዙ ሕዝብ ነው የምናየው። ግን ውስጣችን አረፋ ይሆናል፣ ባዶ ነው።